ነበርኩኝ።
ኧረ ይሄ እድል የሚደገም አይመስለኝም። ኪዲዬን ኧረ
እንዴ እኔ እኮ ነገርኩ። ከአንተ ስሰማ ስሜታዊ ያደረገኝ እንጂ ቀድሜ ያውቅ ነበር።
አንተ ነገርከው እንዴ?
አንቺ ነሽ የነገርሽው? አንቺ ነሽ ወይ የነገርሽው?
አዎ ልበል ወይስ አይ ልበል? የሚገዛ የደላላ ግን አለበት።
12 ሚሊዮን የሚል
ሞገስ ምን ዳጣ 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 ዳጣ
አንቺ ምን ሆነሽ ነው? አንቺ ዳጣ 12 ሚሊዮን
ደገመው።
እንዴ ተነሺ እንጂ።
አንቺ ዳጣ አንቺ ለኝና እረፍ።
አልገልም ሞገስ፣ የልጅን ህይወት አትርፈልኝ አልኩ። አልገልም ከዚህ በኋላ።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ዝትረፍረፍ ይበል። ምሳሌ 43 ይዤላችሁ መጥቻለሁ። ምሳሌ ድራማ እንግዲህ በጣም ተወዳጅና አስተማሪ ድራማ እንደዚሁም ደግሞ ልብ አንጠልጣይ ድራማ ነው ማለት ነው። እኔ በጉጉት የምከታተለው ድራማ ነው ማለት ነው። እና እንግዲህ እዚህ ጋ ሞገስ ስለተደበደበ ትንሽ ከፍቶኛል ማለት ነው። ግን ቢሆንም ይገባዋል አይገባውም ማለት አይደለም። የሚገባውን ያገኘው ያው ለሰው ልጅ ምስጋናም ከሆነ መመስገን አለበት፣ ወቅስም መቦቀስ አለበት፣ እርግጫው የሚያስፈልገው ከሆነ መረገጥ አለበት። ግን ይሄ ነገር የሆነው እሱ ወደ ራሱ በተመለሰ ጊዜ በመሆኑ ትንሽ አስከፍቶናል ማለት ነው። እኛ ከምሳሌ ድራማ ተከታታዮች አንዷ እኔ ከፍቶኛል ማለት ነው። ምክንያቱም እሱ መመታትም ቢሆን መቦቀስም ቢሆን መረገጥ ያለበት የብሩክ ቤት ገብቶ ያኔ አልጋ ውስጥ አልጋ አንዴ አልጋ ስር ስከተው አንዴ ሳጥን ውስጥ ስትደብቀው ብሩክ በተኛበት ደብቃ ስታወጣው ያለት ነበር። እሱ ተይዞ ዛሬውን ድብደባ ማለት ነው። ብሩክ ዛሬ ሞገስን የደበደብከውን ድብደባ ያለት እዛ ሳጥን ውስጥ ተደብቆ አድሮ ሚስትህን አማሎ የወጣለታ ብታደርገው በጣም ጥሩ ነበር። እንዴት አንጀታችን ቅቤ በጠጣ ነበር። አሁን ግን እሱ ወደ ራሱ ተመልሶ ልጅህን ሊያስታምመልክ ሲል ግን እንግዲህ ምንም ማድረግ አይቻልም። ከውስጥ ወደ ውጭ ነው የቦቀሰው ማለት ይቻላል። እና በጣም ያሳቀችኝ ደግሞ ፊቱ ላይ ለጠፍ ያደረጋት ነገር ናት ነው፣ አፍንጫው ላይ ነው ነገር ነው ለጠፍ ያደረጋት ነገር ላይ ትንሽ ፈገግ አርግታኛለች ማለት ነው። እዚህ ጋር በቪዲዮ ውስጥ የምታዩት አፍንጫዋ ላይ ለጠፍ ያደረጓት ናት ፈገግ ያደረገችልኝ። በደንቡ ለጥፉለት፣ ድንገት ሲያወራ እንዳትወርቅ ብዬ እየፈራው ነበር፣ እንዳትወርቅበት ብዬ ነበር እና ግን አልወደቀችም ማለት ነው እስከ መጨረሻው ድረስ። እና ብሎ መሰላችሁ በጣም እያሳቀኝ ደግሞ የዳጣ act ነው የምታደርገው እና የሆነ የሚያመላልጣት ነገር አለ በመሀል ማለት ነው እያወራች እያለች እንዴ እንግዲህ እዚህ ጋር ውድቅ ያለችው ራሷን የሳተችው ቼኩ ተጥፎ የተሰጠውን ቼክ ስታይ እንዴ እኔ አልተማርኩም ወይ መሀይም ነኝ ወይ ምንድን ነው ቁጥሩ ነው ብላ በጣም በመደናገጥ ነበረ ራሷን የሳተችው። እና እንግዲህ እሷ አይደለችም እኔ ራሱ ራሴን ስቼ ነበር ብቻ የመሆኑ በጀኝ እንጂ ሰው አጠገብ ቢኖር እኔ ራሱ ውሃ ይጨመርብኝ ነበረ። እኔ ራሱ ለተወሰነ ሰዓት ገደም ብዬ ምናምን ነው የነቃሁት ማለት ነው። እንግዲህ እነሱ ቼኩን እየተጣጣፉ እየተሰጣጡ ነው። ሌላ ደግሞ አውሬን አውሬ ይልከዋልና አሁንም እቺ ሴትዮ አላረፈችም ማህሌት ማለት ነው። እነሱም ተከታተላቸው በሚወጡበት በሚገቡበት የሚያደርጉትን ነገር ሁሉ እያየክ ትነግረኛለህ እያንዳንዱን ነገሮች ብላ ሌላ አውሬ ልካላቸዋለች ማለት ነው። እንግዲህ እነሱ ያሉበት ካፌ ውስጥ ቁጭ ብሎ ይህም እያዳመጣቸው የሚያደርጉትን ሁሉ እያየ ነበረ። እሷ እንግዲህ ከኑ ከሞገስ ጋር ነበርና ከሉላ ባል ጋር ገጥማለች። ስሙ እኮ እየጠፋብኝ ነው። ከዝና ጋራ ገጥማለች ማለት ነው። አሁን እንግዲህ ማለት አወዳደቅሽ ከፋ ማለት ነው። ብሩክኑ እየተለማመጥሽ ምን ነው እመቤት ሆነሽ በሮሽ ኖሮ ሰራተኛ ቀጥሮልሽ በቤቱ እመቤት አርግቶ እያኖረሽ ነበረ። እንግዲህ ሄዳ አሁንም ከዝና ጋራ ገጥማለች ማለት ነው። ዝና እንግዲህ የሚፈልገው ከሷ ለሷ ብሎ ሳይሆን የፈለጋት ለራሱ ብሎ ነው የፈለጋት። አንደኛ ነገር ምንድን ነው? ሞገስን መበቀል ይፈልጋል። ሞገስን ማጥቃት ይፈልጋል። ሞገስን በቃ ከዚህ ምድር ላይ ማጥፋት እፈልጋለሁ፣ ሞገስ የሚባል ሰው ማየት አልፈልግም ነው የሚለው ማለት ነው። እና በዛ ምክንያት ነው እሷን የገጠማት። ለእሷ ብሎ ለእሷ አዝኖላት አይደለም። እሱ አንድ መስራት የሚፈልገው ሞገስና ሞገስ ላይ ብቻ ነው። ለምንድን ይህን የሚያደርገው? ሉላን የራሱ የግሉ ለማድረግ የተጠቀመው system ነውና ነገር ግን እኔ ካልኩት መስፈርት ወጣ ብትይ ለአንቺ ራሱ አልለቅሽም አልምርሽም ነው።
እያላት ማለት ነው። እና እንግዲህ ዋናው ስራቸው እንግዲህ አሁን መጀመሪያ ሞገስ ላይ ነው። እሷም እንግዲህ ሞገስ ላይ ሞገስንም ማጥቃት ትፈልጋለች። እሱም ነገር ምንድን ነው? መጀመሪያ ቀንም ያለችው ንብረቴን ስትገዛማ ዝም ብዬ ላይህን ባዶ እጄን ስታስቀረኝ ነው ያለችው። ይሄ ነገር ግን ምንም ለእሷ የሚገባትም አይደለም። ግን ደግሞ ከምንም በላይ አርፋ ብትቀመጥ ደግሞ ለእሷ ጥሩ ነበረ ማለት ነው። እና አሁንም አላረፈችም። እንግዲህ ምንድነው እያደረገች ያለችው? እነሱን ለማሳገት ነው እያደረገች ያለችው። እንግዲህ ይህን ሁሉ ክትትል ቼኩን ጥፎ ሲሰጥ ይሄ አይቶ እንግዲህ ተደብቆ ሆቴል ውስጥ ቁጭ ብሎ እያየ እየነገራት ነበር። እንግዲህ በጣም የተናደደችው እንዴት እንደዚህ ያደርገኛል ሞገስ በቁም የገደልከኝ ያለችው፣ ሸጠኝ ያለችው፣ ያን ሁሉ ነገር አርግቶ ተጠቅሞብኝ ብዙ ነገር አስፈራርቼው አስፈራርቶኝ መጨረሻ ላይ ሸጠኝ ያለችው። አንደኛ ነገር እሷ ምንም ማድረግ አትችልም። ከብሩክ ቤት ወጥታለች። ከብሩክ ቤት የወጣችበት ምክንያት ፎቶውን ለራሷን የላከችለት ለብሩክ ፎቶ ለራሷ ልካለታለች። እንግዲህ ይሄንን ልካለት በቃ ሰመጣ ይገለኛል ብላ እሷ እንግዲህ ያሰበችው ምንድን ነው ሞገስን እንዲገለው ነው። እሱን አስገድላ እሷ ለመሸሽ ነው ማለት ነው። እና ነገር ግን እሱ ራሱ ተገደልከኝም ግደለኝ ጓደኛዬ ጥፋቴ ነው፣ ሞትም ከሆነ ይገባኛል ነው ያለው ማለት ነው። ጥፋትን ማመን እንግዲህ ጥሩ ነው። ጥፋትን አንዳንድ ጊዜ ሰው ጥፋቱን አምኖ ይቅርታ ሲጠይቅ ይቅርታውን ደግሞ መቀበል አስፈላጊ ነውና የወደድኩለት ጥፋቱን አምኖ መናገሩ ነው። በጣም ከባድ ነው። በነገራችን ላይ ጥፋትን አምኖ እኔ እኮ እንደዚህ በድያለሁ፣ እንደዚህ አድርጌያለሁ፣ በተለይ ደግሞ በጣም ኖር ነገር እና በጣም አስቀያሚ አስጠያፊ ነገር ነው። የሰው ሚስት ማማለል፣ አንድም ባለትዳር የሆነች ሴት እኔ እንደዚህ አድርጌያለሁ ብሎ መናገር በጣም ከባድ ነው። ይሄ በዲራማ ደረጃ ስለሆነ ነው እንጂ ግን እንደዚህ በሆን ትክክለኛ ቢሆን ግን በጣም ከባድ ነው። አንድም ባለትዳርን ሴት ወይ ደግሞ በጓደኛ፣ ጓደኛ ማለት ወንድም እንደ ወንድም ማለት ነው። ከወንድምነትም በላይ ነው ጓደኝነት ማለት ነው። እና እንግዲህ ብሩክን በጣም ነው ልቡ የተሰበረው። እንዴት እንዴት አሰብከው ነው ያለውና አንተ እኮ አብሮ አደጌ ጓደኛዬ፣ ወንድሜ፣ ሁሉ ነገር አይነክና እንዴት ከሚስቴ ጋር ይህን ልታረግ ማለልከው ነው ያለው አሰብከው ነው ያለው። አንደኛ ነገር እንግዲህ ያው ስለተፋቱ ምንም ላይመስለው ይችላል። ቆይቶም እሱ ቆይቷል፣ በልቡ ከፈታት ቆይቷል። በአደባባይ አልፈታትም እንጂ ግን በልቡ ፈቷትም ቢሆን ይቅርታ አርግቶላት ወደ ቤቱ መልሷታል። ይሄ ነገር ደግሞ ወደ ቤቱ የመልሳት ምንድን ነው? በሴት ልጅ ላይ ግፍ መስራት አይፈልግም። ዋሽታ ጠጉሯን ነስንሳ የቡቱቶ ለብሳ ምናምን ነገር መንገድ ላይ ቁጭ ብላ እየጠበቀችው ዲራማ እየሰራችበት ነበረ። ይኸው ውጭ ላይ ነው ማድረው የምውለው፣ ውሻ እግሩን አንስቶ እየሸናብኝ ነው፣ እባክህ ወደ ቤትህ መልሰኝ፣ ማረፊያ አጥቻለሁ። እህቴ ኤፍራታም እቤታችን አትበቃኝም ብላ አስወጣችኝ ከቤቷ ትለዋለች ማለት ነው። እንግዲህ በተደጋጋሚ አላስገባሽም ብሏት፣ በተደጋጋሚ ግን ልጁ ወደ ልጇ ምሳሌ ወደ ትምህርት ቤት ሊወስድ ሲል ሲያመጣም ሲመልስም እዛ ቁጭ ብላ ስለምትጠብቀው በጣም አሳዘነችውና በቃ እኔ ተመለሰሽ ወደ ቤት ግቢ፣ ነገር ግን ቤት ውስጥ እንደትታለይ ነው የፈቀድኩልሽ እንጂ ይቅርታ አላደረግኩልሽም ብሎ ወደ ቤት አስገብቷታል ማለት ነው። እንግዲህ እሱ ቤት ሲያስገባትም እሱ አላረፈችም። ሰራተኛውን ማንገላታት፣ ምሳሌ በቃ ለማዳከም እንድትሞት መድኃኒት መቀያየር ነው የጀመረችው ማለት ነው። ክፋት ነው። አሁንም ከክፋት ጎዳና አልተመለሰችም። እንደዚሁም ከጓደኛው ከሞገስ ጋር ሆና የተለያዩ ነገሮችን ስታረግበት ብዙ ነገሮችን ስታረግ ነበርና እንግዲህ ኤፍራታ ነች የእሷ አማካሪ ብዙ ጊዜና ኤፍራታ ደግሞ የኤፍራታ ምክር እሷ ወደ ሞት ነው የሚወስዳትና ምንም የተሳካላት ነገር የለም። ተንኮል የሚያስብ ሰው ለጊዜው ያ ተንኮል ሊያስደስተው ይችላል። መጨረሻ ላይ ግን አወዳደቁ የከፋ ነው የሚሆነው የዛ ሰው ውድቀት ማለት ነው። እና አሁን ኤፍራታ ዞር ብላ ማታየት እሷ ምክንያቱም መጀመሪያ ቀንም አትውጪ፣ ለምን እዛው ዝም ብለሽ አትቀመጪም ወይ ብትቀመጭ ይሻለሻል፣ ማረፊያ የለሽም እኮ ነው ያለቻት። የት ነው የምታርፊው? ከሞገስ ተጣልተሽ ከብሩክ ተጣልተሽ፣ የኔ ቤቴ ደግሞ ትንሽ ነች አትበቃንም፣ ስለዚህ ማረፊያ የለሽም ስትያት እሱን ለእኔ ታይሆን ያለቻት። እንግዲህ ምናልባት ዝና ጋር ልታርፍ ይሆናል። ዝና ደግሞ አኖራትም በዚህ ጠባዩ በዚህ ያመላቸው ሁለት አውሬ እንዴት አብሮ ይኖራል? አብሮ መኖር አይችልም። እና ስለዚህ ምንድን ነው መጨረሻ ላይ የሚሆነው? መንገድ ላይ ነው የምትቀረው ማለት ነው። ዞሮ ዞሮ ያው እሷ መንገድ ላይ ነው የምትቀረው ማህሌት ማለት ነው። እንደው ታዩኛላችሁ፣ እግዚአብሔር እድሜ ይስጠና ከነ መጨረሻው ተከታትላችሁ ልታዩ ትችላላችሁና መሀሌት ብቻዋን ቀርታ መንገድ ላይ ወድቃ ብስቁልቁል ብላ ምናምን ያደረገችው ክፋት ምናምን ይሄ በእነሱ ላይ ያደረሰችው በደል ክፋት ሁሉ ነገር በፊቷ እየመጣ ምን ነው ባላደረግኩት ብላ የምትጸጸትበት ቀን ይመጣል ማለት ነው። ይሄ ያለ ነገር ነው። በሰው በትክክለኛው መንገድም ደግሞ ስትሄዱ በትክክለኛው ህይወት በሰው ህይወት ውስጥ እንደዚህ አይነት ነገር የሚያደርጉ ሰዎች መጨረሻቸው ውድቀት ነው። ውድቀታቸው ደግሞ የከፋ አወዳደቅ ነው። የሰው ልጅ ይወድቃል ይነሳል አይደለ? No ግን በተንኮል መንገድ ሄዶ የወደቀ ሰው ግን ደግሞ አይነሳም። እዛው ሲንደባለል እድሜ ልኩን ይጨርሳታል። ፍዳውን በምድር ጨርሷት ይሄዳል። ያደረጋትን ክፋት ሁሉ በምድር ነው ቆጥሯት የሚጨርሳት እንጂ አይነሳም። በእንደዚህ አይነት አወዳደቅ የወደቀ ሰው ማለት ነው። እና መጨረሻችን ያሳምርልን ነው የሚባለው ማለት መሀሌት ክፋቷ እስከ ጥግ ድረስ ነው። በእውነት በጣም በቃ እንደው ትንሽ እንኳን ሰው የሆነ አንዳንድ ጊዜ ትንሽ እንደው ሩሩህ የዋህ ለማስመሰል ምናምን የሚሞክር የለም እኮ የለም። እሷ ጋር እንዴ ምሳሌ ራሱ ሰላም እማዬ ደህና ነሽ ምናምን ስትላት እኮ እንዴ በጣም ነው የምትገላምጠው። ከዚህ ምናምን ነው የምትላት። ሂጂ እናትሽን ፈልጊ እዛ ምትላት፣ ይህን ነው የምፈልጋ ስትላት አላቅልሽም፣ ሂጂ ሄድሽበት ሂጂና ፈለገሽ ቦታ ፈልጊ እናትሽን፣ እናቴ ትለኛለች እንዲህ ደግሞ ትላለች። እና በጣም ነው የምታመናጭቃት። ለልጆች አእምሮ ግን በጣም ልጆች ደግሞ አንዴ ተወደዱ ወዱ ነው፣ ተጠሉም ጠሉ ነው። እና ምሳሌም ግን በጣም focus የምታደርገው የምትወደው ሰራተኛዋ ቅድስትን እና አባቷን ነው። ስለዚህ እኔ የሆነ ነገር እንኳን ስትላት አይ እኔ እኮ ቅድስትዬና አባዬ እንደዚህ አይባልም ብለውኛል፣ እንደዚህ አይደረግም ብለውኛል ነው የምትለው ማለት ነው። ስለዚህ አባቷን ደግሞ ብዙ ጊዜም ሲመክራት እኔና ቅድስት የምንልሽን ስሚ ነው የሚላት ማለት ነው። እና እሷም ሰው የሚላትን ትሰማለች፣ ታከብራለች ማለት ነው። እና እኔ በጣም ያሳሰነኝ ግን ያው እንደምንም ሆነ በዚህም ወጣ በዚህም ወረደ ምሳሌ መታከሙ አይቀርም። ግን ቀድማ ከማሳከማቸው በፊት ቼኩ ሲጣፍ ስላየች ከማሳከማቸው በፊት የሆነ ነገር ታስደርጋቸው እንደሆነ እንጂ ወይ ቼኩን ልታስወስድባቸው ወይ ልታሳግታቸው ትችላለች እንጂ እንግዲህ ምን የምታደርገው ነገር የለም። ለጊዜው የሆነ አነስ ያለች ነገር ጥቃት ነገር ልታስደርስባቸው ትችላለች፣ ሰው ገዝታ ማለት ነው። ከዛ ውጪ ምንም ልታደርጋቸው አትችልም ማለት ነው። እና በቅርቡ እንግዲህ ምሳሌ ታክማ እናያለን። ማህሌት ደግሞ እያለቀሰ ተጸጽታ ያደረገችው ክፋት ሁሉ በፊቷ እየመጣ ምነው ባላደረግኩት ኖሮ ይቅር በሉኝ የምትልበት ጊዜ ቅርብ ይሆናል ማለት ነው። አቶ ዝናም እንግዲህ ሉላን የግሉ ለማድረግ ነው ይሄ ሁሉ ዙራ ጥምጥም የሚሄደው። አንድ ሰው ሳይወድ በግዴታ አንድ ሰው ስለወደደ ብቻ አንድ ሰው አንዱን ሰው ያፈቅሯል፣ ይወዷል፣ አብሮት ይኖራል ማለት አይደለም። አንድ ሰው ሲያፈቅር ብቻ ፍቅር ሁለቱም ፍቅር ሚዛናዊ ሲሆን ነው፣ ከሁለቱም ዘንድ ፍቅር ሲኖር ነው። እና አንዱ ብቻ ስላፈቀረ አንዱን ጋር ፍቅር ይኖራል ማለት አይደለም። ሁለቱም ጋር ያኔ ተመሳሳይ የሆነ የፍቅር ነገር ሊኖር ይችላል፣ የፍቅር ስሜት ሊኖር መኖር አለበት ብዬ አስባለሁ። እና እሱ እንግዲህ የድሮ የስንተኛው ዘመን ልበላችሁ፣ የድሮ ጊዜ ልበላችሁ እና እሷ የማትወደው ሰው በግዴታ ከኔ ጋር ኑሪ የግሌ ላድርግሽ እያለ የሚወዳት ይሁን ደግሞ የግሉ ቢያረጋትም እንደዚህ እየቀና በዚህ ወጣሽ፣ በዚህ ወረሽ፣ በዚህ እርሽ ማለት የለበትም። ይህ ድሮ የቀረ ነው። ተው እንጂ ዝና፣ እንዲህ አልነቃህም? እንዲህ አንተ አሁንም እዛው ድሮ ነህ። እንዲህ ያለው ሳይፈልጉ እንትን በግዴታ አብሮ መኖር አለ እንዴ? ቢሆንም አሁንም ምንም ሊያደርጋት አትችልም። እንግዲህ ለ9 ዓመታት አብሮ ኖሯል። እስካሁን ድረስ ምንም ሁለት ልጆች ሶስት ልጆች ሊወለድ ትችል ነበር። ግን ፍቅር ሳይኖር ደግሞ ምንም ማድረግ ስለማይቻል እንግዲህ በቅርቡ እሷም ነጻ ትወጣለች ብለን እናስባለን። በግድ አኖራትም መቼም አንድ ቀን ዞር ሲል ጠብቃ እሷም ዞር ትላለች እና አንድ ቀን እሱም የሚጸጸትበት ቀን እሷን የበደላት በደል በፊቱ እየመጣ ሉላ በድዬሻለሁ ይቅር በይኝ እያለ የሚያለቅስበት ቀን እሱም ቅርብ ይሆናል ማለት ነው። እና በነገራችን ላይ ሰው የሚበድሉ ሰዎች፣ ክፋት የሚያደርጉ ሰዎች ሲጸጸቱ በደላቸው በፊታቸው እየተመላለሰ ሲያለቅሱ እኔ ማየት ማየት ፈልጋለሁ። ለምን እንደሆነ አላውቅም። ምክንያቱም የአንድ የሆነ ክፋት ሲያደርጉ ትክክል መስሏቸው ነው የሚያደርጉት ማለት ነው። ግን ደግሞ ያ ነገር ትክክል ሰው ራሱ ሲነግራቸው አይሆንም፣ አልተሳሳትኩም እኔ ትክክል ነኝ ይላሉ እና ማለት ነው። ግን ያ ነገር ዞሮ በራሳቸው ላይ ሲደርስባቸው፣ ሰው ሲርቃቸው፣ ብቻቸውን ሲቀሩ ለካ ተሳስቼ ነበረ ብለው ያስባሉ። ለምን እንደዚህ ያደረግኩ፣ ለምን ክፉ ሆንኩ፣ ለምን በቃ ይህን ነገር ለምን አደረግኩት ብለው ያስቡበታል ማለት ነው። እና እነሱም እንደዛ ብቻቸውን ቀርተው የሚያስቡበት ቀን ይመጣል፣ የሚያለቅሱበት ቀን ይመጣል፣ ሩቅ አይደለም ብዬ አስባለሁ። እና ውድ ቻናል የቤተሰቡ እንግዲህ ዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስላል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። በያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ ይጠብቀን። ለቻናል አዲስ የሆናችሁ ደግሞ subscribe አድርጉ። ቤተሰብ ሆናችሁ የምታበረታቱኝ ደግሞ ከልብ አመሰግናለሁ። የሀሳብ አስተያየታችሁን በምሳሌ ድራማ ላይ ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። የምታበረታቱኝን ደግሞ ከልብ አመሰግናለሁ። ውድ ቤተሰቦቼ በስደት ያላችሁ ፈጣሪ አምላክ ይጠብቃችሁ ይጠብቀን። በሰላም ለምየ ኢትዮጵያ ሀገራችን ያብቃን። ስለነበረን ቆይታ አመሰግናለሁ። Bye bye። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።